ጤና ይስጥልን ክቡራትና ክቡራን የቻናላችን ቤተሰቦች እንዴት ናችሁ? ከእኛ ጋር ከቆያችሁ ከምግብ ዝርዝራችን ውስጥ ልንሰርዛቸው ስለሚገቡ ስድስቱ ምግቦች እንነግራችኋለን። ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። ሀሳብ አስተያየታችሁንም comment ላይ አስቀምጡልን። ከእኛ ጋር ስለምትቆዩ ስለምታደምጡን ምስጋናችን ከፍ ያለ ነው። ወደ ጉዳዩ ላምራ። በርካታ የምግብ ጤና ባለሙያዎች ያለምንም ቅድመ ሁኔታ ማስወገድ ይገባቸዋል በማለት የዘረዘሯቸው የምግብ አይነቶች ያሉ ሲሆን እነዚህንም ምግቦች ጤንነታችን ላይ ከባድ ችግር የሚያስከትሉ በመሆኑ ወዲያውኑ መመገብ መቀነስ እንዳለብን ያሳስባሉ። ምግቦቹ ሆድን ከመሙላትና የረሃብ ስሜትን ከማስታገሳቸው ጎን ለጎን የጤና ጠንቅነታቸው በተለይም ሰውነት ለቁጥጥር እስኪከብድ ድረስ ክብደት በመጨመራቸው ከምግብ ዝርዝራችን ውስጥ ልንሰርዛቸው እንደሚገባ በቂ ምክንያት ነው። አንዳንዶቹን ስማቸውንም መጥራት ከቶ አያስፈልግም ይላሉ ባለሙያዎች። ብዙዎቹ የምግብ አይነቶች በሁሉም የሀገራችን ኩሽና በቀላሉ የሚዘጋጁ ካለመሆናቸው ጋር ብዙዎችም በሚገባ ላያውቋቸው ይችሉ ይሆናል። የሆቴሎችና የሬስቶራንቶች መስፋፋት ግን ከባህር ማዶ የአመጋገብ ባህል ጋር ጥሩ አድርገን እየተወዳጀን እንደመጣን መታዘብ ይቻላል። ስለምንመገባቸው ምግቦች ይዘትም በቂ መረጃ ማወቅ ይኖርብናል። በዚህም መሰረት ማራቅ አለብን ተብሎ ከተጠቀሱት ምግቦች መካከል የመጀመሪያዎቹ በካርበን የካበቱ ምግቦች ናቸው። ስንመገብ ሰውነታችን በእነዚህ ምግቦች ውስጥ ያለውን ካርበን ወደ ስኳርነት ይቀይረዋል። ከዛም በቀጥታ ወደ ደም ቧንቧችን ይወስደዋል። ለመነጨው ስኳር ምላሽ በመሆን መልኩም አሁንም ሰውነታችን ተጨማሪ ኢንሱሊን ለማምረት ይገደዳል። በተቻለ መጠን ስኳሩን ለመምጠጥ ነው ይህን የሚያደርገው። ችግር የሚሆነውም ሂደቱ በውስጣችን ያለ በቂ የደም ስኳር እንዲቀየር በማድረግ በተመሳሳይ ምግብ ነው እንድንራብ ምክንያት ስለሚሆን ነው። እርግጥ ነው ከካርበን ምግቦች ርቆ መኖር አይቻልም ይላሉ አንዳንድ ባለሙያዎች። ያለ ካርበን ሕይወትን ማሰብ እብደት ነው ይላሉ። ልንገነዘበው የሚገባው መሰረታዊ ጉዳይ እነዚህ ምግቦች የካርበን፣ የፋትና በሰውነታችን ውስጥ ለመፈጨት ጊዜ የሚወስዱ ፕሮቲኖች ስብጥር መሆናቸው እንደሆነ ይናገራሉ። ሌላው ማራቅ ያለብን ደግሞ ከፍተኛ ፋይበር ያለባቸው ምግቦች ነው። እውነት ነው፣ ማንኛውም ሰው ፋይበር ያስፈልገዋል። ነገር ግን መጠናቸው ላይ እንድንጠነቀቅና በቂ ፋይበር ብቻ ለሰውነታችን የሚሰጡትን ምግቦች ለይተን እንድንጠቀም ባለሙያዎች ይመክራሉ። ሶስተኛው ዝቅተኛ ስብ ያላቸው ምግቦች ነው። ዝቅተኛ ስብ ያላቸው ምግቦች ላይም መጠንቀቅ ያስፈልጋል። ጥናቶች እንደሚያመለክቱት ሰዎች የሚመገቡት ምግብ ዝቅተኛ የስብ መጠን ያለው መሆኑን ከተረዱ በ30% ተጨማሪ ምግቦችን ይበላሉ። ይህም ከፍተኛ መጠን የመመገብ ልምድ እንዲኖር በማድረግ ክብደት ለመቀነስ የሚደረገውን ጥረት ያስተጓጉላል። ባለሙያዎችም ስብ የሌለባቸው ምግቦች ሲያዘጋጁ ብዙ ጊዜ ስቡን ከምግብ ይለያሉ። በሂደቱ የግብአቱን ጣዕም ጭምር ሊያስወግዱ ይችላሉ። ለማካካስ በሚል በተወገደው ስብ ምትክ ደግሞ ስኳር ሲጨምሩበት በጤናም ሆነ በክብደት ላይ የከፋ ችግር ያስከትላሉ። በአራተኝነት ያስቀመጡት ደግሞ artificial ጣፋጭ መጠጦችን ነው። ምንም አይነት የካሎሪ ክምችት የሌለባቸው ጣፋጮቹ የሶዳና ሌሎች ባለጣዕም መጠጦችን አሁኑኑ ማሰናበት እንደሚኖርብን ባለሙያዎች ያስገነዝባሉ። እነዚህን መጠጦች የመጠጣት ልምዳችን በቀላሉ የሚላቀቁት አይነት ካልሆነብን ደግሞ ቢያንስ በውሃና በሎሚ መበረዝ እንዳለብን ያስረዳሉ። በአምስተኝነት ደረጃ የተቀመጡት ደግሞ በትልቅ ዕቃ የሚቀርቡ ምግቦች ናቸው። በትልቅ ዕቃ በቀረበ ምግብ ሳቢያ ሰዎች በ200% በላይ ጭማሪ እንዲመገቡ ምክንያት እንደሚሆን ጥናቶች ያመለክታሉ። በኮርኔል ዩኒቨርሲቲ የተዘጋጀው ጥናቱ ሰዎች ሊመገቡት የሚችሉት ከፍተኛ ምግብ መኖሩን ሲረዱ ከአቅማቸውም በላይ ለመመገብ ራሳቸውን እንደሚያዘጋጁ አረጋግጧል። ስለዚህ ይሄ ልምድ ከልክ ያለፈን ክብደት ለማስወገድ የጀመርነውን ጥረት እንዳያስተጓጉሉብን ዛሬውኑ መቀየር ያስፈልጋል። የመጨረሻው አስካሪ መጠጦች ናቸው። መጠጦች ዝቅተኛ የካሎሪ ክምችት ስላላቸው ብቻ ክብደት ለመቀነስ ይጠቅሙን ይሆናል ብለን ብናስብም እውነታው ግን ከዚህ የተለየ ስለመሆኑ ነው የዘርፉ ባለሙያዎች የሚናገሩት። አልኮል የክብደት ቅነሳ እቅዳችንን አያግዝልንም። በብዙዎቹ መጠጦች እንደውም ምንም አይነት የሰውነት ጉልበት የሚሰጥ ማዕድን በውስጣቸው የሌለ ከመሆኑ ጋር በተያያዘ ምንም የማይጠቅሙንም በመሆኑ የአልኮል መጠጥን የምናስወግድበት ትክክለኛው ጊዜ አሁን ነው። ከኛ ጋር ስለነበራችሁ እናመሰግናለን። መረጃችን በዚህ ተቋጨ። ጤና ይስጥልን።